ጤና ይስጥልን የኔታ ቀይጌታ ብሩ፣ ሰላም አሉ?
እግዚአብሔር ይመስገን።
ትላንት ማለትም ሐምሌ 12 2017 ዓመተ ምህረት በወልዲያ ከተማ ጉባ ለባለ እግዚአብሔር አዲስ ቤተ ክርስቲያን ተሰርቶ ምርቃኑ ዋዜማ በነበረበት ዕለት ቅኔ ዕጣን ዋዜማ ሊያደርጉ ሊቀኙ እንደነበረ መቼም እርግጠኛ ነኝና እስኪ ያውም ከቅዱስ ሚካኤል ቤተ ክርስቲያን ጋር የተከፈለ ነው እና እስኪ እንደው በሱ ያሰቡት ሊያደርጉት የነበረውን ሊቀኙት የነበረውን እስኪ ዋዜማ ይንገሩን። አሁን ይበሉልኝ እስኪ።
እሺ ጌታ።
ቀና ብለው ቀጥ ብለው።
እሺ ያክብርልኝ እግዚአብሔር። እሺ ላዕለ መነኮስ
ድምፃዎትን ከፍ ያድርጉት።
ላዕለ መነኮስ ደብረ ምሕረት ተገብረ ግብር ዘኢተገብረ ድኅሪተ ቅድመ ሰብእ አምጣነ ተረክበ ወሊዶ ክልኤተ።
አይበል ነው ቅድመ ሰብእ
አምጣነ ተረክበ ወሊዶ ክልኤተ። ተባዕተ ወልደ ወቀዳሚተ ብእሲተ ወሊቀ ካህናት ገብርኤል ድኅረ ሰምዐ ዘንተ ወሊዶቶ ኢፈቀደ ምንተ።
እኔታ በጣም ጥሩ ነው።
ለሰው አክብሬ ይሄን አስቤው ነበር። ለሰው አክብሬ ሰጥቼ ቀርቷል።
አሀ ለሰው አክብረው ትልልቆቹ ሰውም እንግዲህ ትልቅ አባት ነው። ግን እኔ ያው የቦታ ነኝ እንደው እነሱ ይበሉ ብለው ነው።
አዎ ለሰው
ምንድን ነው እንደው ግን እስኪ ቅኔው አሁን መጀመሪያ ጀምረው እስኪ እንደው እየፈቱት ይሄዱ።
በየደብረ ምሕረት
የመጀመሪያውን ቅኔውን እያሉ እስኪ
ላዕለ መነኮስ ደብረ ምሕረት።
ላዕለ መነኮስ ደብረ ምሕረት።
አዎ ተገብረ ግብር ዘኢተገብረ ድኅሪተ። በይህ በደብረ ምሕረት በቅዱስ ሚካኤል ደብር መነኩሴ ላይ ያልተሰራ ስራ ተሰራ።
ያልተሰራ ስራ ተሰራበት።
አዎ በህዝብ መካከል በህዝብ ፊት ሁለት ወልዶ ተገኝቷልና መነኩሴው።
መነኩሴው ሚካኤል። ያ ማለት ደብሩ ደግሞ ከሱ የተከፈሉ ሁለት አሉ። ማንና ማን ናቸው?
ማርያምና እግዚአብሔር አብ።
ማርያምና እግዚአብሔር አብ።
አዎ ተባዕተ ወልደ ወቀዳሚተ ብእሲተ። ቀዳሚት ሴት ልጅ በኋላ ደግሞ ወንድ ልጅ።
መጀመሪያ ማርያም ተሰርታለች ማለት ነው።
አዎ።
ሁለተኛ ደግሞ እግዚአብሔር አብ።
እግዚአብሔር አብ።
ስለዚህ መጀመሪያ ሴት ልጅ፣ ኋላ ደግሞ ወንድ ልጅ።
አዎ፣ ወንድ ልጅ።
የሚገርም ነው። መነኩሴው ሚካኤል ተባለ።
አዎ። ደግሞ እንትና ደግሞ ገብርኤል ደግሞ
ወገብርኤል ወሊቀ ካህናት ገብርኤል
ድኅረ ሰምዐ ዘንተ ሊቀ ካህናቱ ገብርኤል ደግሞ ይህን ሰማ በኋላ መውለዱን አልፈቀደም። አልወርድ ብሎ ነው።
ገብርኤል አልወርድ ያለ የተባለበት ምንድን ነው? ቀድሞ እዛ ቤተክርስቲያን ሊተከል የነበረው ገብርኤል ነው ማለት ነው።
ሊተከል ነበር እዚያ፣ እንደገና ተከልክሎ አልፈቅድም ብሎ እዚያው ቀረ።
ሊቀ ካህናቱ የመነኩሴውንም አልፈቀደም።
አዎ።
አሁንም ደግሞ ገብርኤል ደግሞ እዚህ መውረድ አልፈቀደም።
አልፈቀደም።
እሺ።
ወሊዶቶ የፈቀደ ምንተ።
ወሊዶቶ ወን ወሪዶቶ ነው።
ወሊዶቶ
ወሊዶቶ የፈቀደ ምንተ።
መነኩሴው መውለዱ።
አይ ኔታ በእውነት እንዴት አይነት ቅኔ ነበረ። አሁን ይህንን ቅኔ እንደው በእውነት ሁላችሁም አይታችሁ እስኪ እንደው ለአባታችን እድሜ ያድልልን በሉልን። እናመሰግናለን አባታችን፣ ቃለ ሕይወትን ያሰማልን።